ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን እንደምን አድራችኋል። ይህ የአማራ ሚዲያ ኮርፖሬሽን ነው። የዕለተ ረቡዕ ማለዳ ሰዓተ ዜናችን ተጀምሯል። በሰዓተ ዜናችን ክልል አቀፍና የሀገር አቀፍ መረጃዎች ተጠናቅረዋል። ስፖርታዊ መረጃዎችና የቢዝነስ ዘገባዎችም ሰዓታቸውን ደርሰው ወደ ሰዓታቸውን ጠብቆ ወደ እናንተ ይደርሳሉ። የዓለም አዳር መረጃም በሰዓተ ዜናችን ተካትቷል። ሀብታሙ አባ መረጃዎችን እመራለሁ። አብራችሁን ቆዩ። ወደ ቀዳሚው ዘገባ በዚሁ እናምራ። በአማራ ክልል የማዕድን ሀብትን ለጠንካራ ኢኮኖሚ መገንቢያ መሳሪያ ለማድረግ በሚደረገው ጥረት ባለሀብቶች በዘርፉ እንዲሰማሩ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ጥሪ አቀረቡ። የክልሉን የማዕድን ጸጋዎች ለማስተዋወቅ ያለመ የኢንቨስትመንትና የልማት የንቅናቄ መድረክ በባህር ዳር ከተማ ተካሂዷል። ስማቸው እሸቴ።
በኢትዮጵያ ሰፊ የማዕድን ሀብት ክምችት በተለያዩ አካባቢዎች ይገኛል። በአማራ ክልል ብቻም 40 የሚደርሱ ማዕድናት እንደሚገኙ ጥናቶች ያመለክታሉ። ለስራ ዕድል ፈጠራና ለውጭ ምንዛሪ ግኝት ከፍተኛ ሚና ያላቸው እንደ ኦፓል፣ ግራናይት፣ ብረትና ነዳጅ የመሳሰሉ ማዕድናትን ተጠቅሞ ለሕዝብ ተጠቃሚነት በመስራት በኩል ሰፊ ክፍተት ይስተዋላል። በአማራ ክልል ያሉ ጸጋዎችን ለማስተዋወቅና በዘርፉ የሚያጋጥሙ ፈተናዎችን ለመፍታት ያለመ የማዕድን ኢንቨስትመንትና ልማት የንቅናቄ መድረክ በባህር ዳር ተካሂዷል። የአማራ ክልል ማዕድን ሀብት ልማት ቢሮ ኃላፊ አቶ ኃይሌ አበበ እንዳሉት በክልሉ ውድ የማዕድን ሀብቶች ቢኖሩም ጸጋዎችን መጠቀም አለመቻል ተጠቃሚነትን ዝቅ አድርጎታል።
በክልላችን ታታሪና የሚሰራ ኃይል እያለ፣ የተትረፈረፈ የማዕድን ጸጋዎች እያሉት፣ የተረጋጋ ክልል ሆኖ ለመስራት የተዘጋጀ ባለሀብት እያለ ለምን ፍሬያማ ተግባር ማከናወን ሳንችል ቀረን የሚለው መነጋገሪያ ጉዳይ የሆነ መምጣት ከጀመረ ሰነባብቷል።
ኢትዮጵያ ለኢንዱስትሪ ግብዓት፣ ለጌጣጌጥና ለግንባታ የሚውሉ ውድ ማዕድናት በስፋት የሚገኙባት ሀገር ብትሆንም ሀብቶቿን በቴክኖሎጂ በማስደገፍ ማልማት አለመቻል በድህነት እንድትታወቅ አድርጓታል ያሉት ደግሞ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ናቸው።
በአንድ በኩል እጅግ በጣም ተዝቆ ማያልቅ ጸጋ ያላት ሀገር፣ ውብ ሀገር፣ የአየር ንብረቷ የተመቸ ሀገር፣ ታታሪ ሕዝብ ያላት ሀገር፣ ጀግና አርበኛ ሕዝብ ያላት ሀገር ብለን እንላለን። በሌላ በኩል ደግሞ ድሃ፣ ያለንን ሀብት የማንጠቀም፣ እርስ በርሳችን የምንጋጭ፣ ስለዚህ ጊዜያችን ባልባሌ በማጥፋት በድህነት የምንኖር ሕዝቦችና ሀገር ብለን እንገልጻለን። ይህን ታሪክ መዝጋት አለብን። ይህን ታሪክ የምንዘጋው እነዚህን ተቃርኖዎችን ማስታረቅ ስንችል ነው።
ከቅርብ ዓመታት ወዲህ ለግብርናው ዘርፍ በተሰጠው ልዩ ትኩረት አበረታች ውጤት መመዝገቡን ያነሱት ርዕሰ መስተዳድሩም በአማራ ክልል ያሉ የማዕድን ሀብቶችንም በስፋት ለማልማት ባለሀብቶች እያደረጉት ያለውን ተሳትፎ እንዲያሳድጉ ጥሪ አቅርበዋል።
እስካሁን በሲሚንቶም፣ በጅብሰምም፣ በእብነበረድም፣ በግራናይትም፣ በልዩ ልዩ የተሰማሩትን እንደ መልካም አጋጣሚና አርአያ በመውሰድ ሌሎቻችሁም ፍላጎት ያላችሁ የሀገራችንና የውጭ ኢንቨስተሮች መጣችሁ አማራ ክልል እጅግ በጣም ሰፊ የሆነ የማዕድን ሀብት ያለው በመሆኑ ኢንቨስት እንድታደርጉ በዚህ አጋጣሚ ጥሪዬን አስተላልፋለሁ።
ኢትዮጵያ ያጋጠማትን ውስጣዊና ውጫዊ ፈተናዎችን በድል ለመወጣት የልማት ስራዎቻችን ላይ በትኩረት መስራት አለብን። የወቅቱ አርበኝነት የሚጠይቀውም ጠንካራ ስራ ነው ብለዋል ርዕሰ መስተዳድሩ።
አርበኝነት ሲገለጽ ቀድሞ ትዝ የሚለን ጀግኖች ተዋጊዎች፣ ጠላትን የሚመቱ፣ አልበገርም የሚሉ፣ ለነጻነት የሚሞቱ ወገኖችን ኢትዮጵያውያን ነው ትዝ የሚለን። ነገር ግን ይሄ ብቻ ሀገር አይገነባም። ይሄ ብቻውን ሀገር አይገነባም። ሀገር የምትገነባ ከሆነ በደም የተከፈለው መስዋዕትነት ቀጣይ ሉዓላዊነቷና ነጻነቷ ተረጋግጦ የሚሄድ ከሆነ ታታሪነትን ላባችን አንጠፍጥፈን ሰርተን ከድህነት መውጣት ስንችል ነው በደም የፈሰሰውን አጥንት የተከሰከሰውን የሀገራችን ታሪክ የጸናና ዘላቂ የምናደርገው።
የአማራ ክልል ማዕድን ሀብት ልማት ቢሮ ከማዕድን ሚኒስቴር ጋር በመተባበር ባዘጋጁት የማዕድን ኢንቨስትመንትና ልማት ንቅናቄ መድረክ የክልሉን የማዕድን ሀብቶች የሚያሳይ አውደ ርዕይ ቀርቧል።
በአማራ ክልል በማዕድን ልማት ዘርፍ የሚስተዋለውን ህገወጥ ንግድና የመሰረተ ልማት ችግሮች እንዲፈቱላቸው በዘርፉ የተሰማሩ አምራች ባለሀብቶች ተናገሩ። በማዕድን ልማት ዘርፍ ለሚስተዋሉ ችግሮች መፍትሄ በማስቀመጥ በዘርፉ የተሰማሩ ባለሀብቶችን ለመደገፍ በልዩ ትኩረት እየተሰራ መሆኑን የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ተናግረዋል። ስማቸው እሸቴ።
በአማራ ክልል ማዕድን ሀብት ልማት ቢሮና ማዕድን ሚኒስቴር ትብብር በተዘጋጀው የማዕድን ኢንቨስትመንትና ልማት የንቅናቄ መድረክ የፌዴራልና የክልል ከፍተኛ መሪዎች በዘርፉ ከተሰማሩ አምራቾች ጋር ምክክር አድርገዋል። በአማራ ክልል ሰፊ ማዕድን ሀብት ቢኖርም ዘርፉን በአግባቡ ለመምራት የሚያስችል ምቹ ሁኔታ አልተፈጠረም፣ ህገወጥ ንግድ ተስፋፍቷል፣ ለዘርፉ የሚደረገው ድጋፍም በቂ አይደለም ብለዋል አምራቾችና ባለሀብቶች።
በተለይ በኦፓል ዘርፍ አገሪቱ ማግኘት ያለባትን ነገር እያገኘች አይደለም። አምራቾቹ ማግኘት ያለብንን ነገርም እያገኘን አይደለም። የእነዚህ ምክንያታቸው ደግሞ በተለይ ሶስት ናቸው። አንደኛ በመንግስት በኩል እንዳላችሁት በችልተኝነት እያለፈ ነው። ሁለተኛ በአምራቹ በኩል ይመስለኛል በአቅም እጥረት ለህገወጥ እንዲዳረግ እያደረግ ነው። በህገወጥ ግብይት ደግሞ ሀገሪቱን ምን ያክል ለኪሳራ እንደሚዳርጋትና ማግኘት ያለባትን ጥቅም እያጣች ነው። ሶስተኛ ሳይንስ አሰራራችን በሳይንስ የተደገፈ ባለመሆኑ ነው።
የ financing issue ላይ የመጀመሪያውን ፕሮጀክታችን ላይ በጣም ችግር ነበረበት። ረጅም ጊዜው የ finance issue finance የሚያደርጉትን ልማት ባንክን በተመለከተ እዛ ላይ ችግር ስላለብን እገዛ ቢደረግልንና እነዚህን የተፈራረምናቸውን ነገሮች በአጭር ጊዜ ውስጥ implement እንድናደርግ እጠይቃለሁኝ።
አንዱ challenge ኣችን የ energy ከመብራት በተጨማሪ የምንጠቀምበት የ coal ችግር ከፍተኛ ነው። Coal ን በሌላ ተክተን ነው እየተጠቀምን ያለው። እሱ ረጅም ርቀት የማይሰድ ስለሆነ እዛ ላይ ማዕድን ሚኒስትሩም የክልል ማዕድን ቢሮም ሌሎቹም ተቋማት በትብብር በቀላል ማግኘት የምንችል እንዲደረግልን ለማሳሰብ እወዳለሁ።
ባለፉት ዓመታት የማዕድን ሀብቶችን ለኢኮኖሚ ተጠቃሚነት መሳሪያ ለማድረግ የተከናወኑ ተግባራት በጠንካራ ፖሊሲና አደረጃጀት አልተደገፉም ያሉት የማዕድን ሚኒስትሩ ኢንጂነር ታከለ ኡማ የኢኮኖሚ አሻጥር የሚፈጥሩ አካላትም ለዘርፉ እንቅፋት ሆነው ቆይተዋል ብለዋል። የሚስተዋሉ ችግሮችን በመለየት በፖሊሲ የታገዘ የማዕድን ልማት ለመተግበር እየተሰራ ነው። ለውጤታማነቱም ባለሀብቶች ትብብር ማድረግ አለባችሁ ነው ያሉት።
ከውጭ የምናስገባቸው ሸቀጦች በሀገር ደረጃ ማምረት እየቻለን እንደውም እያመረትን የ economic sabotage ኡ ስላለ ዶላር ወደ ውጭ እንዲወጣ ስለሚፈለግ over the past 27 years ሲወጣ ነበር። እናንተ ካልተባበራችሁ፣ አምራቹ ካልተባበረ ስለ ኮንትሮባንድ ማውራት አንችልም። እዚህ ሀገር ትናንሽ ወርቅና ኦፓል ተውና ግመል የሚወጣበት ነገር ነው። የሌባ ስብስብ ነው። Border ኡ porous ነው። ስለዚህ ወሎ ደላንታ እንመጣለን፣ ከእናንተ ጋር ቁጭ እንላለን። ወረዳው አለ፣ ዞን አለ፣ የክልሉ ቢሮ ኃላፊ አለ። ቁጭ ብለን ለእናንተ በሚጠቅም መልኩ እንሰራለን። ይሄኛውን እኔም ብዙ እያቀንበት ስለሆነ ብዙ እንዳትቸገሩ ብዬ ነው።
የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ እንዳሉት የማዕድን ልማት ብዙ ትኩረት ሳይሰጠው የቆየና ለሕገ ወጥ ንግድ የተጋለጠ ዘርፍ ነው። አምራቾችና ባለሀብቶች የሚያጋጥሙ ፈተናዎችን አገራዊ ገጽታ ያላቸው መሆኑን በመገንዘብ ለመፍትሄዎቻቸው ከመንግስት ጋር በትብብር መስራት አለባቸው ብለዋል።
የቢሮክራሲ ችግር ሲያጋጥማችሁ፣ አንዳንዴም ሳት ብሎ የጸጥታ ችግር ሲያጋጥማችሁ፣ አንዳንዴም የመሰረተ ልማት ሲያጓትታችሁ በጋራ እንጋፈጠው። ይሄ ሀገርን የማልማት የጋራ ፕሮጀክት ስለሆነ ማለት ነው። የእናንተ ፕሮጀክት የኢትዮጵያ የአማራ ክልል ሕዝብ ፕሮጀክት ነው ብለን ነው እኛ የምናየው። የግለሰብ ፕሮጀክት ነው ብለን አናይም።
ስለዚህ መንግስት ህዝብ እንደ ራሱ ሀብት አድርጎ እንዲከባከበው እንዲያየው እንፈልጋለን። በእርግጥ በዚህ ላይ የአስተሳሰብ ለውጥ መምጣት አለበት። ስለዚህ አትማረሩ። በትግል ችግሮችን ለመፍታት ልምድ ውሰዱ። ቅድም እንዳሉት ላብ አንጠፍጥፈን ይሄን እንዲሆን ማለት ነው። በሂደት እንቀይረዋለን። መስራት አለብን፣ መለወጥ አለብን።
በአማራ ክልል ለማዕድን ልማት ዘርፍ ልዩ ትኩረት በመስጠት የሚያጋጥሙ ችግሮች እንዲፈቱ እየተሰራ ነው ያሉት ርዕሰ መስተዳድሩም የክልሉ መንግስትም ከአምራቾች ጎን ሆኖ ድጋፍና ክትትሉን አጠናክሮ እንደሚቀጥል ነው ያረጋገጡት።
ተጠናክራችሁ መቀጠል አለባችሁ። የምንችለውን ድጋፍ ከሌሎች ተቋሞች ጋር ሁነን ለመስጠት ዝግጁ ነን። ጅምራችሁ እጅግ በጣም የሚያበረታታና የሚያስደስት ነው። አንዳንድ ፋብሪካዎች ለሀገር ብቸኛ አቅራቢ የሆኑ የእብነበረድ ፋብሪካዎች አሉ። ይሄ በጣም የሚያኮራ ነው ለአምራቾች። ስለዚህ እንደዚህ አይነት ሁኔታ እየቀጠለ ከሄደ ክልላችንም ሀገራችንም ትቀየራለች ብዬ አስባለሁ።
በባህር ዳር የተካሄደው የማዕድን ኢንቨስትመንትና ልማት የንቅናቄ መድረክ ማዕድን አዲስ የንጋት ተስፋ ለክልላችን በሚል መሪ መልእክት ነው የተከናወነው።
የክልሉ መንግስት በግንባታና በማምረት ሂደት ላይ ያሉ የኢንዱስትሪዎች ላይ ድጋፍና ክትትል እንደሚያደርግ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ገለጹ። ርዕሰ መስተዳድሩ በባህር ዳር ከተማ ተዘዋውረው በስራና ግንባታ ላይ ያሉ ፕሮጀክቶችን የስራ እንቅስቃሴ ተመልክተዋል። በሰዓት 32,000 ሊትር ውሃ የሚያመርተውን ቾይዝ ውሃ ፋብሪካ የጎበኙ ሲሆን ፋብሪካው ከንጹህ መጠጥ ውሃ አቅርቦት ስራው በተጨማሪ ለበርካቶች የስራ ዕድል መፍጠሩ እና ለአካባቢው ማህበረሰብ ማህበራዊ አገልግሎት እየሰጠ መሆኑንም አመስግነዋል። ርዕሰ መስተዳድሩ በኢትዮጵያ ጃፓን ትብብር በግንባታ ላይ ያለውን የባህር ዳር ከተማ የመጠጥ ውሃ አቅርቦት ፕሮጀክት የግንባታ ሂደትንም ተመልክተዋል። ፕሮጀክቱ በከተማው ያለውን የንጹህ መጠጥ ውሃ አቅርቦት ችግር በከፍተኛ ደረጃ የሚቀንስና ለቀጣይ 25 ዓመታት የሚኖረውን የህዝብ ቁጥር ታሳቢ ያደረገ መሆኑን ተገልጿል። የክልሉ መንግስት በማምረት ሂደትም ሆነ በግንባታ ላይ ያሉ የልማት ፕሮጀክቶችን በቅርበት ለመከታተልና ለመደገፍ ቁርጠኛ መሆኑን የገለጹት ርዕሰ መስተዳድር ዶክተር ይልቃል ከፋለም የባህር ዳር ከተማ የውሃ አቅርቦት ማሻሻያ ፕሮጀክቱንም በተያዘለት ጊዜ እንዲጠናቀቅ ድጋፍ እናደርጋለን ብለዋል። ፕሮጀክቱ በቀጣይ ግንቦት ወር እንደሚጠናቀቅም የፕሮጀክቱ ስራ ኃላፊዎች ገልጸዋል። አብዮት ከፋለ እንደዘገበው። የሀገር መከላከያ ሰራዊት በወሰደው እርምጃ የሽብር ቡድኑ ታጣቂዎች በሁሉም ግንባር እጅ እየሰጡና እየተበተኑ ነው። የኢትዮጵያ መከላከያ ሰራዊት በወሰደው ከባድና ፈጣን እርምጃ የህወሓት ታጣቂዎች ተበትነዋል፣ የታደሉትም እጅ ሰጥተዋል። የተበተኑትና ከጁንታው የጥፋት ወጥመድ ለማምለጥ የሚፈልጉ የጁንታው ታጣቂዎች መከላከያ ወደ ተቆጣጠራቸው የትግራይ አካባቢዎችና ወደ አጎራባች ክልሎች በመሄድ እጃቸውን በሰላም እንዲሰጡ የሀገር መከላከያ ሰራዊት ጥሪ አቅርቧል። እጃቸውን ለሚሰጡ የጁንታው ታጣቂዎች አስፈላጊው እንክብካቤ እንዲደረግም መመሪያ ተላልፏል። የአጎራባች ክልሎችና ከህወሓት የተለቀቁ የትግራይ አካባቢዎች ህዝብ እጅ የሚሰጡ የጁንታው ታጣቂዎችን በመቀበል ተንከባክበው ለመከላከያ ሰራዊቱ እንዲያስረክብ መከላከያ መልእክት አስተላልፏል። የኢትዮጵያ ወታደር ከጥንት ዘመን ጀምሮ ለሀገር ክብርና ነጻነት በጀግንነትና በአሸናፊነት ሲታገል የኖረ ኢትዮጵያዊ የከፍታ ማማ ነው። ጀግና የኢትዮጵያ መከላከያ ሰራዊት በአሁኑ ዘመንም ለሀገር አንድነትና ሉዓላዊነት መከበር በጽናት በመታገል የአባቶቹን የታሪክ አሻራና የሕዝብ አደራ በጀግንነት እየጠበቀ ያለ ጠንካራ ኃይል ነው። የኢትዮጵያ መከላከያ ሰራዊት አሁናዊ ሁኔታ በእግር ጦር፣ በአየር ኃይልና በባህር ኃይል ተደራጅቶ ዘመናዊ የጦር መሳሪያዎችን ታጥቆ የውስጥ አሸባሪዎችንና የውጭ ጠላቶችን ሴራ እያመከነ የሀገርን ሉዓላዊነት እያስከበረ ያለ ጀግና ሰራዊት ነው። ተስፋ ሞላ እንደዘገበው።
ጀግና ወታደር ይወሳ ይነሳ የኢትዮጵያ አንበሳ፣ ጀግና ወታደር ይወሳ ይነሳ የኢትዮጵያ አንበሳ።
ጀግንነት፣ ቆራጥነትና አሸናፊነት ከጥንት እስከ ዛሬ ድረስ የማንነቱ መለያ ነው። በሀገሩና በወገኑ ክብር ላይ የመጡትን ሁሉ አይቀጡ ቅጣት ሰጥቶ ደምስሷቸዋል፣ አዋርዷቸዋል። ድጋሜ እርሱን መተናኮስ እንዳያስቡትም አድርጓቸዋል። አጥንቱን ከስክሶ ደሙን አፍስሶ እስከ መስዋዕትነት ድረስ በቁርጠኝነት በመታገልም የኢትዮጵያን ሉዓላዊነትና ነጻነት አስከብሮ ኖሯል። የነጻነት ምልክት የሆነችውንና ከወገኑ ጋር ቃል የተጋባባትን ሰንደቁን ምንጊዜም ቢሆን ከከፍታው ማማ ላይ በክብር ከፍ ብላ እንደተሰቀለች ደምቃ እንድታበራ አድርጓል። ጀግናው የኢትዮጵያ ወታደር።
ወታደር ነኝ ወታደር፣ ዘቤ ቆምኩኝ ለሀገር፣ ወታደር ነኝ አርበኛ መቼም የማልተኛ።
ቀደም ባሉት ጊዜያት ጡንቻችን ፈረጠመ፣ ሰለጠንንና አይችሉንም ብለው የተመኩ ከንቶች ሁሉ ኢትዮጵያን ለመውረር፣ ቅኝ ለመግዛት፣ ሀብቷን ለመመዝበር፣ ሕዝቧንም ለማዋረድ ያላደረጉት ሙከራ አልነበረም። አንዳቸውም ግን አልተሳካላቸውም። ይልቁንም ኢትዮጵያ በጀግኖች ልጆቿ ያበጠውን ልባቸውን አፈንድታ፣ ትዕቢታቸውን አስተንፍሳ፣ ኃይላቸውን አድክማ፣ አቅማቸውንም አንኮታኩታ አዋርዳቸዋለች። ኢትዮጵያን መንካት እሳትን እንደ መጨበጥ እንዲያዩትም አድርጋቸዋለች። በ18ኛውና በ19ኛው ክፍለ ዘመን በጉንደት፣ በጉራ፣ በመተማና አካባቢዎቹ ከግብጾችና ከሱዳኖች ጋር የተደረጉት ጦርነቶችም ግብጾችና ሱዳኖች እጅጉን የተዋረዱባቸው፣ የኢትዮጵያ ወታደር ደግሞ ኃያልነቱን ያስመሰከረባቸው ታሪካዊ ሁነቶች ነበሩ። ጣሊያንንም በአድዋ ከዘመናዊ መሳሪያውና ከእብሪቱ ጋር በከፍተኛ ውርደትና ኪሳራ እንዲቀበር ያደረገው ይሄው ለሉዓላዊነቱና ለክብሩ የማይደራደረው ጀግናው የኢትዮጵያ ወታደር ነበር። ከ40 ዓመታት በኋላ ጣሊያን ዓለም የደረሰባቸውን ዘመናዊ የጦር መሳሪያዎች ታጥቆና ከፍተኛ ሰራዊት ይዞ ቢመጣም የኢትዮጵያ ወታደር በኋላ ቀር መሳሪያውና በጀግና ልቡ በቁርጠኝነት ታግሎ የጣሊያንን ወታደር በየገባበት እየገባ በመደምሰስ ዳግም አሳፍሮና አዋርዶ መልሶታል። የሶማሊያው እብሪተኛ ፕሬዚዳንት ዚያድ ባሬም በሀያላን ሀገራት ድጋፍ በታጠቀው በርካታ የአየርና የምድር ዘመናዊ የጦር መሳሪያና ከፍተኛ ቁጥር ያለው ሰራዊት በመመካት ኢትዮጵያን በወረረበት ወቅት የኢትዮጵያ ወታደር የፈጸመው ጀግንነት ታሪክ የማይረሳው ነው። በወቅቱ አሸባሪ ወያኔና ሌሎች ተገንጣይ ድርጅቶች በሰሜኑ የሀገራችን ክፍል በሚያደርጉት ውጊያ ተወጥሮ የነበረው የኢትዮጵያ ጦር ሰራዊት የሶማሊያ ኢትዮጵያን መውረር ሌላ አደጋ ደቅኖበት ነበር። ይሁን እንጂ የኢትዮጵያ አየር ኃይልና የጀግንነት ወኔን ከአባቱ የወረሰው የእግር ጦር ሰራዊት የሶማሊያን እግረኛ ተዋጊ ብቻ ሳይሆን የአየርና የምድር ዘመናዊ የጦር መሳሪያዎችን ሁሉ በአጭር ጊዜ አውድሞ የሀገሩን ነጻነት አስከብሯል። ጠላትን ድጋሚ እንዳይነሳ አድርጎም ቀብሮታል።
ብትቅበዘበዙ አልፋችሁ ከልኮ በአንድነት ብለናል ሀገሬን አትንኩ።
ከሀገሩ አልፎም የደህንነት ችግር ባጋጠማቸው በርካታ የአፍሪካ ሀገራት ሄዶ ሰላም በማስከበር የሰላም ዘብ ሆኖ የሕዝብ ወገንተኝነቱን አሳይቷል። ጀግናው የኢትዮጵያ ወታደር በአሁኑ ዘመንም ጀግንነት የደም ውርስ የሆነበት ጀግናው የኢትዮጵያ ወታደር በውጭ ታሪካዊ ጠላቶች ታግዞ ሀገር ሊያፈርስና በዜጎች ላይ ማባሪያ የሌለው ሰቆቃን ለማድረስ እየሰራ ያለውን አሸባሪ ወያኔን ሕልውናው እንዲያከትም እያደረገው ይገኛል። ምንም እንኳ አሸባሪ ወያኔ በስልጣን ዘመኑ የሀገር ክብር የነበረውን የሀገር መከላከያ ሰራዊት በዘር በመከፋፈልና በማዋረድ ሊያዳክመው ቢሞክርም አልተሳካለትም። አሸባሪው ድርጅት ከስልጣን ከተወገደ በኋላ በግልጽ ወረራ ሲጀምርም የሀገር መከላከያ ሰራዊት ራሱን በፍጥነት እንደገና በማደራጀት ሽብርተኛውን ቡድን አይቀጡ ቅጣት ሰጥቶታል። የኢትዮጵያ የቁርጥ ቀን ልጅ የሆነው ጀግናው ወታደር አይደለም እንደ ወያኔ ያሉ ሽብርተኛ ድርጅቶች የውጭ ወራሪ እንኳ በማይደፍረውና በማይገዳደረው ሁኔታ በእግረኛም በአየር ኃይልም በባህር ጦርም ራሱን ከምንጊዜውም በላይ አዘምኖና አደራጅቶ የሀገሩን ክብርና ሉዓላዊነት አስከብሮ እየኖረ ነው። አጥንቱን ከስክሶ ደሙን አፍስሶ የሀገሩን አንድነት ማጽናት፣ እርሱ ተሰውቶ የሀገሩን ሉዓላዊነት ማረጋገጥ፣ በደሙና በላቡ የወገኑን ክብር ከፍ ማድረግ፣ በመስዋዕትነቱ ለሀገርና ለወገን አለኝታ መሆን የጀግናው የኢትዮጵያ ወታደር የምንጊዜም ህልም ነው። የዚህ የነጻነት የጀግንነትና የአሸናፊነት ምልክት የሆነው የኢትዮጵያ መከላከያ ሰራዊት አባል መሆን ምንኛ መታደል ነው።
ዳር ድንበር ጠባቂ ጋሻ ነኝ መከታ፣ ወታደር ነኝ ወታደር ዘቤ ቆምኩኝ ለሀገር፣ ወታደር ነኝ አርበኛ መቼም የማልተኛ።
ጥቅምት 15 የመከላከያ ሰራዊት ቀን ሆኖ እንዲከበር የመከላከያ ሚኒስቴር ወስኗል። በባህር ዳር ከተማ የመከላከያ ሰራዊት ቀን በትምህርት ቤቶች ተከብሯል። በዓሉ በትምህርት ቤቶች መከበሩ ተተኪው ትውልድ ኢትዮጵያን ከጠላቶቿ ለመጠበቅና ሀገር ለመረከብ ግንዛቤ ይፈጥራል ሲሉ ተማሪዎች ተናግረዋል። ተመስገን ዳረገውት።
ከዛሬ 115 ዓመት በፊት በ1900 የወቅቱ ንጉሠ ነገሥት አጼ ምኒልክ የጦር ሚኒስቴር አቋቋሙ። የመከላከያ ሚኒስቴርም ኢትዮጵያ ዘመናዊ ጦር ለመመስረት በሚኒስቴር መስሪያ ቤት ደረጃ ተቋም የመሰረተችበትን ዕለት መነሻ በማድረግ ጥቅምት 15 በየዓመቱ የመከላከያ ሰራዊት ቀን ሆኖ እንዲከበር ወስኗል። በባህር ዳር ከተማም በተመረጡ ትምህርት ቤቶች የመከላከያ ሰራዊት ቀን ተከብሯል።
እኛ ወታደሮች እንወዳችኋለን። በትምህርታችሁ በርቱ። ትምህርታችሁ ስኬታማ እንዲሆን፣ አገራችን ወደ ከፍታ ማማ እንድትወጣ፣ እናንተ ተምራችሁ አድጋችሁ አገራችንን ወደፊት እንድታስቀጥሉ እኛ በየትኛውም ጊዜ፣ በማንኛውም ሰዓት፣ በየትኛውም ቦታ መስዋዕትነት ከፍለን አገራችንን ሰላም ለማድረግ ምንጊዜም ዝግጁ መሆናችንን በዚህ አጋጣሚ ለመግለጽ እወዳለሁ።
አሁን ባለንበት ሰዓት፣ አሁን ባላችሁበት ሰዓት እናንተ እየተማራችሁ ሰራዊታችን ትልቅ ተጋድሎ እያደረገ ነው። ትልቅ መስዋዕትነት እየተከፈለ ነው። በዛ አጋጣሚ እናንተ ጋር ይህንን በዓል ለመጀመሪያ ጊዜ ለማክበር በመገኘቴ በጣም እድለኛ ነኝ። ክብርም ይሰማኛል። ተማሪዎች እናንተ የምትረከቧትን ሀገር እኛ እየሰራን ነው። እናንተ ለመረከብ ዝግጁ መሆን አለባችሁ። ጠንካራ መሆን አለባችሁ። ከምንም በላይ ዲስፕሊን ሊኖራችሁ ይገባል። ስነ ስርዓት ሊኖራችሁ ይገባል። ቤተሰቦቻችሁን፣ ታላላቆቻችሁን፣ እርስ በርሳችሁ ወንድሞቻችሁን እህቶቻችሁን የምታከብሩት መሆን አለባችሁ።
የትውልድ ቅብብሎሽ ሀገርን ጠንካራ እንድትሆን ያደርጋል። ዛሬ ላይ ለሀገሩ መስዋዕትነት እየከፈለ ያለውን የሀገር መከላከያ ሰራዊት ተልዕኮ በመረከብ ሀገሩን በተለያየ መስክ ማስቀጠል ይኖርበታል።
ኢትዮጵያ ሀገራችን ከጠላት ለመጠበቅ የተለያዩ ተሳትፎች ማድረግ አለበት ብዬ አስባለሁ። ለምሳሌ መደራጀት ሊሆን ይችላል፣ አካባቢን በመጠበቅ ሊሆን ይችላል።
መከላከያ እዛ በጣም እንትን እየተጋደለ ለኛ እየተጋደለ መሆኑን አስበን እዚህ መማር መጠንከር ማለት ነው። በሀገር ነገ ሀገራችንን በእውቀት ደረጃም ለመረከብ ጠንክረን መማር እንዳለብን።
ኢትዮጵያ በተለያዩ ጊዜያት ጠላት ተነስቶባት በሕዝቦቿ ጥንካሬ ጠላቶቿን ተቋቁማ ኖራለች። መጪው ትውልድም ሀገሩ እንዲጠብቅ ለማስተማር የመከላከያ ሰራዊት ቀንን የመሳሰሉ ስነ ስርዓቶች አጋዥ ናቸው።
አባቶቻችን በቅብብሎሽ ለእኛ አስረክበውናል። እኛ ደግሞ በቅብብሎሽ ለታዳጊዎች ለተተኪው ትውልድ ማስተላለፍ ማውረስ አለብን ብለን እናምናለን። ይችን ሀገር ታፍራ ተከብራ እንድትኖር ሁሉም በተለይ ታዳጊው ትውልድ ተማሪ፣ ወጣቱ የሀገር ፍቅር ኖሮት እንዲያድግ፣ መከላከያ ማለት የሀገር ጠባቂ የሉዓላዊነታችን የመጨረሻው ኃይል እንደሆነ ይታወቃልና ከዛ አንጻር በትውልዱ ላይ እየሰራ ካልሄድክ ትውልድ አገሩን እንዲወድ፣ ሰንደቅ ዓላማውን እንዲወድ፣ አገሩን ከማንኛውም ጠላት መጠበቅ አለብኝ፣ አገሬን ከማናቸውም ጠላቶች መጠበቅ አለብኝ ብሎ እንዲያምን፣ አገሩ የሀገር ፍቅር እንዲኖረው ከማድረግ አንጻር እንደዚህ አይነት ስራዎች መሰራት አለባቸው።
የጥንካሬያችን ምንጭ ሕዝባችን ነው በሚል መሪ መልእክት የዚህ ዓመት የመከላከያ ሰራዊት ቀን የተከበረ ሲሆን በቀጣይ ዓመታትም ጥቅምት 15 የመከላከያ ሰራዊት ቀን በየዓመቱ የሚከበር ይሆናል።
ከደጀኑ ህዝባችን ጋር ሆነን የኢትዮጵያን ሉዓላዊነት እያስከበርን በልማት የከፍታ ጉዞዋን ለማሳካት ዝግጁዎች ነን ሲሉ የሀገር መከላከያ ሰራዊት አባላት ተናገሩ። የመከላከያ ሰራዊት ቀን መከበሩ የተሰጠንን ተልዕኮ በብቃት ለመፈጸም ያለን ዝግጁነት የበለጠ የሚጨምር ነው ብሏል። ለኢትዮጵያ ሉዓላዊነት መስዋዕትነት እየከፈለ ያለው ሰራዊትን ለማመስገንና ለማበረታታት የመከላከያ ሰራዊት ቀን የጥንካሬያችን ምንጭ የህዝባችን ነው በሚል መሪ ሀሳብ በተለያዩ ዝግጅቶች እየተከበረ ነው። የሰራዊት አባላቱን የኢትዮጵያ ዜና አገልግሎት አነጋግሯቸዋል። ቀጥሎ ይቀርባል።
ኢትዮጵያዊነቴ ሁሌም የምኮራ ወታደር ነኝ ወታደር ዘቤ ቆምኩኝ ለሀገር ወታደር ነኝ አርበኛ መቼም የማልተኛ።
ሰራዊቱ ከህዝብ የወጣ ነው። ስለዚህ በጋራ ከህዝባችን ጋር ሆነን ይህንን ታሪካችንን ደግሞ ያለፈ ታሪካችንን የበለጠ የምናጠናክርበት፣ ወደፊት ደግሞ ተጠናክረን የሚሰጠንን ግዳጅ በአስተማማኝና በተገቢ መንገድ የምንወጣበት በመሆኑ በዓሉ ትልቅ ፋይዳ አለው።
የታሪካችን ቀን ነው። የተመሰረትንበት እንደ ገመድ ተገማምደን ዛሬ የደረስንበትና ኢትዮጵያን እያሻገርንበት ያለን ቀን ስለሆነ በየግንባሩ ዋጋ እየከፈሉ ላሉት ሰራዊቶቻችንም የኢትዮጵያን ከፍታ የምናረጋግጥበት ዓመት እንደሆነልን የዚህን ዓመት ለማለት ፈልጋለሁ።
በዚህ ተቋም ውስጥ almost ከ33 ዓመት በላይ አገልግያለሁ። እኔ የሰራዊት ቀን የካቲት 7 ጀምረን 2005 6 ላይ ስንጀምር ከ1988 ይሄ ሰራዊት ከተዋቀረበት ጊዜ ብቻ መሆኑ ሌሎች ለአገራቸው የተዋደቁ በተለያየ የሀገሪቱ አካባቢዎች ለአገር ዳር ድንበር ሲዋደቁ የነበሩ የኢትዮጵያ ሰራዊት አባላት ይህንን ቀን እንደራሳቸው ሳይሆን እንደኛ ብቻ አድርገው ይመለከቱ ስለነበረ ጥሩ መንፈስ አይሰጠንም ነበረ።
ሰራዊታችን እንደሚታወቀው ከአሁን በፊትም የተለያዩ ግዳጆችን እየፈጸመ ነው የመጣው። አሁንም አኩሪ የሚባሉ በጀግንነት ታሪኮችን እየፈጸመ ነው ያለው እና በያለበት ሁሉም የተሰጠውን ግዳጅ በተገቢው መንገድ እንዲወጣ ሁሉም በያለበት በየዘርፉ በስታፍም በተዋጊም በአመራርም ያለው በተገቢው መንገድ ግዳጁ እንዲፈጽም ነው።
እኛ ምንም ሌላ የተለየ ክፍያ የተለየ እንትን የለንም። የሀገር ፍቅር ነው። ሀገር ደግሞ እንደዚህ የተቀበልክ በየጊዜው በምታደርገው እንቅስቃሴ ነውና ትውልዱ ይሄን እያየ የሚሄደው በደርግ ይኑር፣ በሌላ ጊዜ ይኑር፣ በኢህአዴግ ይምጣ፣ በማንም ይምጣ ሰራዊት ሰራዊት ነው፣ የሀገር ሀብት ነው።
ወታደር ነኝ ወታደር ዘቤ ቆምኩኝ ለሀገር ወታደር ነኝ።
ምዕራባውያን በኢትዮጵያ ላይ የሚያደርጉትን ጣልቃ ገብነት እንዲያቆሙ በደሴ ከተማ በሰላማዊ ሰልፍ የተሳተፉ የሃይማኖት አባቶች ጠይቀዋል። የሃይማኖት አባቶቹ እኛ ኢትዮጵያውያን ሰላማችንን የማስጠበቅ ብቃት እንዳለን ሊታወቅ ይገባል ብለዋል። ደጀን አምባቸው።
ምዕራባውያን በኢትዮጵያ ላይ የሚያደርጉትን ጣልቃ ገብነት የሚያወግዝና መንግስት ሰላምን ለማስከበር እያከናወነ ያለውን የመከላከል እርምጃ የሚደግፍ ሰላማዊ ሰልፍ በደሴ ከተማ ተካሂዷል። በሰላማዊ ሰልፉ የሃይማኖት አባቶች መልእክት አስተላልፈዋል። ቄስ መስፍን ጌታሁን የደሴ ከተማ የሃይማኖት ተቋም ምክትል ሰብሳቢ ናቸው። በመከራ ባለፈችው ሀገር ሰላምን እንሻለን፣ ለዚህም ሁሉም ሊተባበር ይገባል ብለዋል።
ሀገራችን ኢትዮጵያ በብዙ ጦርነት በብዙ መከራ ያለፈች ሀገር ስለሆነች ሁላችን ሰላም እንፈልጋለን። ሰላም ለኢትዮጵያ፣ ሁላችን ሰላም ያስፈልገናል። ከፈጣሪ የተሰጠንን ሰላም የሚያደፈርስ ከፈጣሪ አይደለም። በአስተምሯችን አመት ከፈጣሪ አይደለም፣ ከልብ እናወግዛለን።
ከውስጥና ከውጭ በቅንጅት አገርን ለማፍረስ የሚጥሩ ሁሉ እናወግዛለን ያሉት ደግሞ የደሴ ከተማ ሀገረ ስብከት ቁጥጥር ትምህርት ክፍል ኃላፊ ሊቀ ካህን ፋሲል ኃይሌ ናቸው።
የውስጥ ቦርቧሪዎችና የውጭ ወራሪዎች ይዘውት የተነሱትን መጥፎ ተግባራት የሀገርን ልማት የሚያቀጭጭ፣ ብሔር ከብሔር ሃይማኖትን ከሃይማኖት እንዲጋጭና እንዲለያይ የሚያደርግ የቆሸሸ ዓላማ፣ የተበላሸ የከሰረ ፖለቲካ ይዘው የተነሱ በመሆኑ ከእንግዲህ በኋላ ቦታም አይኖራቸውም። ይብቃችሁ እያል እንደ ደሴ ከተማ ሕዝብና እንደ ቤተ እምነት በዚህ በተቀደሰ ጉባኤ አጥብቀን ልናወግዛቸው ይገባናል።
የደሴ ከተማ አስተዳደር ህዝባዊ መጅሊስ ፕሬዝዳንት ሼህ እንድሪስ በሽር በበኩላቸው አሸባሪው የህወሓት ቡድን በስልጣን ላይ በነበረበት ጊዜ ያደረሰብንን በደል ልንዘነጋ አይገባም ነው ያሉት።
27 ዓመት ያለፈብንን በደል ሁላችንም እናውቀዋለን። ሃይማኖትን ከሃይማኖት፣ ብሔርን ከብሔር፣ አገርን በመንደር ቆራርሰው ያልበቃቸው ብሎ ደግሞ አሁን በህዝባችን ላይ የሚደርሰውን በደል እኛ እናውቀዋለን።
ምዕራባውያን ከኢትዮጵያ ላይ እጃቸውን እንዲያነሱና ኢትዮጵያ ሰላሟን በራሷ መንገድ ማስጠበቅ የምትችል መሆኑን የእምነት አባቶቹ ጠቅሰዋል።
ሰላማችንን የምታደፈርሱ ሁሉ በፈጣሪ ስም እጃችሁን እንድታነሱ እንጠይቃለን። ሰላም ለኢትዮጵያ፣ ሰላም እንፈልጋለን።
የብጥብጥ፣ የፖለቲካ፣ የዘር፣ የብሔር መከፋፈያ ማራመጃ መድረክ አለመሆኑን የብጥብጥ ዓላማ ይዘው የተነሱ ኃይሎች ከደነደነልባቸው ከታወረ ዓይናቸው ተመልሰው ሊገነዘቡና ሊሰሙ ይገባቸዋል።
የምዕራብ መንግስታቶች እና አሜሪካን በእኛ ሀገር ላይ ጣልቃ ሊገቡብን አይገባም። ሊያግዙን ይገባል እንጂ አገር እንዲበታተን አገር እንዲቆራረስ ሊያደርጉብን አይገባም። በደሴ ከተማ ህዝብ እናወግዛለን።
የአሸባሪው ወያኔ ጥፋት ተልዕኮና የአንዳንድ ምዕራባውያን ጣልቃ ገብነት እንዲቆም የከሚሴ ከተማ ነዋሪዎች ጠየቁ። ነዋሪዎቹ ያልተጋባ የውጭ ጣልቃ ገብነትን የሚቃወም ሰልፍም አካሂደዋል። ዝርዝሩን ይማም ኢብራሂም አዘጋጅቶታል።
የአሸባሪው ህወሓትና የምዕራባውያንን ጣልቃ ገብነት የሚያወግዝ ሰላማዊ ሰልፍ በኦሮሞ ብሔረሰብ አስተዳደር ከሚሴ ከተማ ተካሂዷል። በሰላማዊ ሰልፉ ላይ ከሰባት ወረዳዎች የተሳተፉ የህብረተሰብ ክፍሎች ተገኝተዋል። በሰልፉ ህወሓት የችግሩ ምንጭ ነው፣ በሉዓላዊነታችን አንደራደርም፣ በውክልና ጦርነት መጠቃት ይብቃ፣ በሰብአዊ እርዳታ ስም ጣልቃ ገብነቱ ይቁምና ሌሎች መፈክሮችንም አሰምተዋል። በሰልፉ ላይ የተሳተፉ ነዋሪዎች ለአማራ ሚዲያ ኮርፖሬሽን በሰጡት አስተያየት ምዕራባውያን ሉዓላዊ በሆነች ኢትዮጵያ ጣልቃ መግባታቸውን እንዲያቆሙ ለማሰማት ሰላማዊ ሰልፍ መውጣታቸውን ተናግረዋል።
የምዕራባውያን ጣልቃ ገብነት ይነሳልን፣ ጣልቃ ይግቡብን፣ ሰላምን ለኢትዮጵያ የሚል ሰልፍ ነው የተደረገው። እንደምንታየው ሀገራችን ኢትዮጵያ የውስጥ ጠላቶቿን ለባንዳው ለውጭ እንትን እያሉ ሊዳርጓት ይችላሉ። ያ ይቁምልን፣ ሸኔም ይቁምልን፣ ጁንታም ይቁምልን። ኢትዮጵያ አንድ ሀገር እንጂ ሁለት ሀገር እንዳልሆነች ሊረዱ ይገባል።
ኢትዮጵያ ሉዓላዊት ሀገር ናት። ይሁንና ኢትዮጵያ አድጋ የራሷን ሉዓላዊነት አክብራ እንዳትቆይ የውስጥና የውጭ ጫናዎች በጣም በርትቶባታል። ይሄንን በተለይ የውጭና የውስጥ ጫናዎችን ከኢትዮጵያ ላይ እጅ እንዲያነሱ ተቃዋሚያችን ለማሰማት ነው የመጣ ነው።
የከሚሴ ከተማ አስተዳደር ከንቲባ ከድጃ አሊ የተዳቀነብንን ወረራ የወገን ጦር እየመከተ መሆኑን በመግለጽ የውስጥ ሰላማችንን የሚያደፈርሱ አካላትን ልንመክታቸው ይገባል ብለዋል።
ይህንን ጦርነት መላው የሀገራችን ሕዝብና መከላከያ ሰራዊታችን በብቃት መከላከል የቻለ ሲሆን አሁንም ቢሆን አገራችንን ለመድፈርና ለማጥቃት ብሎም በተለያየ መልኩ አገራችን ላይ ጉዳት ለሚያደርስ ጣልቃ ለመግባት ለሚፈልጉ ኃይሎች እድል የማንሰጥ ኩሩ ሕዝብ እንደሆንን በሀገራችን ላይ የማንደራደር ሕዝብ መሆናችንን ማስመስከር የቻልንበት ሰልፍ ነው ብሎ መውሰድ ይቻላል። በመሆኑም የከተማችንና አካባቢ ሕዝቦች በሙሉ በተለይ ከውጭና ከውስጥ ያለውን ሰላማችንን ለማስጠበቅ አንድነታችንን በማረጋገጥ በጋራ የምንቆምበት ዘመን ስለሆነ አሁንም ቢሆን በሀገራችን ላይ ጣልቃ ለመግባት የሚፈልጉ ኃይልን አንድ ሆነን በመቆም መከላከልና ማውገዝ ይጠበቅብናል።
የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አህመድ አሊ በበኩላቸው የተቃጣብንን የውክልና ጦርነት ሁሉም ኢትዮጵያውያን እየታገሉት መሆኑን ተናግረዋል።
የኢትዮጵያ ሕዝቦች ከአራቱም ማዕዘናት በመጠራራት በአደባባይ ድርጊቱን እያወገዙ ይገኛሉ። ኢትዮጵያ ስትነካ የሚያማቸው ኢትዮጵያውያን ነገሩን በብስለት ሲመለከቱት ቢቆዩም ይህን መረዳት ያልቻሉት አንዳንድ የምዕራባውያን ሀገራት ግን በውስጥ ጉዳያችን ለመግባት እየሞከሩ ይገኛሉ። አንዳንዶቹ በበጎ ጎን ሀሳብ እና ድጋፋቸውን እየሰጡን ያሉ ወዳጆቻችን እያመሰገንን አሁን የገጠመን ፈተና በፍጹም ኢትዮጵያ አቅም በላይ አይደለም።
ግንባር ለሚፋለመው የወገን ጦር ዲያስፖራዎችና የኢትዮጵያ ወዳጆች እያደረጉት ያለውን ሁሉን አቀፍ ድጋፍ አጠናክረው እንዲቀጥሉም አሳስበዋል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ይማም ኢብራሂም ከሚሴ።
አሚኮን ምርጫችሁ አድርጋችሁ ሰዓተ ዜናችን እየተከታተላችሁ ስላላችሁ በእጅጉ ነው የምናመሰግነው። የተከበራችሁ ተመልካቾቻችን፣ አሁን ደግሞ የዓለም አዳር መረጃዎቹን የምናቀርብበት ጊዜ ላይ ደርሰናል። ማህደር ብርሌው ደግሞ ያለፉትን 24 ሰዓታት የዓለም አበይት ክስተቶች ልትነግረን የመረጃ ገጾችን ዳሳ ስቱዲዮ ተገኝታለች። እንደምን አደርሽ ማህደር?
እንደምን አደርክ ሀብቴ?
ሰላም ነኝ ይመስገን። ከመረጃዎች ጋር አብረን እንቆይ።
አመሰግናለሁ። እንደምን አደራችሁ ተመልካቾች። በቀዳሚነት በእርግጥ የተከበረው በትናንትናው ቀን ቢሆንም በተለይ ተመልካቾቻችን በስፋት በዜና ዘገባዎች የሰሙት ቢሆንም ታሪካዊ የስያሜና የክብረ በዓል ዕለት ለውጥ የተደረገበትን የኢትዮጵያ መከላከያ ሰራዊት ቀን አክብረን ውለናልና እሱን መጀመሪያ ብናደርገው መልካም ነው ብዬ አስባለሁ። እንደሚታወቀው ከዚህ በፊት የካቲት 7 የኢትዮጵያ መከላከያ ሰራዊት ቀን ይከበር ነበረ። ነገር ግን ከዚህ ዕለት ይልቅ ጥቅምት 15 የተለየ ትርጓሜና የተለየ አንድምታ አለው ከኢትዮጵያ መከላከያ ሰራዊት ጋር ተብሎ ጥቅምት 15 እንዲከበር ተወስኖ በትናንትናው ዕለት በድምቀት ተከብሮ ውሏል። እንደሚታወቀው የኢትዮጵያ መከላከያ ሰራዊት በአፍሪካ ሀያል የሚባል መከላከያ ሰራዊት ነው። በታሪክም በተለይ የተለያዩ የዓለም ሀገራት እርዳታ ያደረጉበትን የኮሪያ ጦርነት እንኳን ብናስታውስ የኮሪያ ዘማቾች ከተለያዩ የዓለም ሀገራት ሄደው ነበረ። ነገር ግን የኢትዮጵያ ወደ ኮሪያ ዘማቾች ግን አንድም ባለመማረክ እስካሁን ድረስ ታሪክ የሚያወድሳቸው ዘማቾች ናቸው። ወደ ሀገራቸው የሚቃጣንም ጦርነት በሽንፈት አስተናግደው የማያውቅ፣ በዚህ ሰዓትም ትልቅ ድልን እየተጎናጸፈ ያለ ሀያል የጦር ሰራዊት ነው። ስለዚህ ከዚህ በኋላ ጥቅምት 15 ዓመታዊ የኢትዮጵያ መከላከያ ሰራዊት ቀን የሚወደስበት የሚከበርበት ተደርጎ ይታሰባል ተብሏል
ብዙ አፍሪካውያን ወንድሞቻችንም በሰላም ማስከበር ዙሪያ ላይ ሰፊ ስራ እየሰራ ያለ፣ የወንድሞቻችንን ሰላም እያረጋገጠ ያለ ምንኮራበት የሀገር መከላከያ ሰራዊት ነው ያለን።
እውነት ነው። ከሞራል እስከ ጦር ሜዳ ውሎ በጣም ትልቅ ስም ያለው የመከላከያ ሰራዊት ነው። ሌላው ከአፍሪካ ሀገራት አንዷ በሆነችው ሱዳን ትናንትና ተደረገ የተባለውና አልጀዚራ ይዞት የወጣው፣ ከአልጀዚራ በተጨማሪም የተለያዩ የዓለም የመገናኛ ብዙኃን ሽፋን የሰጡት ጉዳይ፣ በሱዳን የወታደራዊ መንግስቱን ተቃውመው በርካቶች በአደባባይ በዋና ከተማ ካርቱም እንዲሁም ደግሞ በሱዳን የተለያዩ አካባቢዎች በመላ ሀገሪቱ ማለት ይቻላል ዲሞክራሲያዊ መንግስት እንፈልጋለን የሚሉ ተቃውሞዎች ተደርገው ነበረ። በዚህ ተቃውሞ እለቱ የወታደራዊ መንግስቱ አንደኛ ዓመቱን የሚያከብርበት ጊዜ ነበረ። ነገር ግን ባለፈው እንደሚታወቀው 2019 ላይ ነበረ የወታደራዊ መንግስቱን ተቃውመው እንደገና መፈንቅለ መንግስት ተደርጎ የአሁኑም ወታደራዊ መንግስት የቀጠለው በ transition በእርግጥ 3 ዓመታትን ወስዷል። ነገር ግን ይህም ተቃውሞ ሱዳናውያን ወጥተዋል። በትናንትናው እለትም 100 ሰዎች ቆስለዋል የሚል ዘገባ ነው። ሞተዋል፣ ይቅርታ፣ ለ100 ሰዎች ህልፈት ምክንያት ሆኗል የትናንትናው የተቃውሞ ሰልፍ ተብሏል። እንደሚታወቀው በአፍሪካ የስልጣን ሽግግር ወይም ደግሞ ስልጣን ወደ ሌላ ሰው የሚተላለፍበት መንገድ እንዳለመታደል ሆኖ እስካሁን ብዙ ታሪክ ያለው ምርጫ ወይም ዲሞክራሲያዊ መንገድ ሳይሆን እስካሁንም ድረስ ጦርነት ወይም ጥይት ሆኗል። ይህ ባይሆን መልካም ነበረ። በእርግጥ ጥሩ የዲሞክራሲ ግንባታና ሙከራ ላይ ያሉ በርካታ የአፍሪካ ሀገራት አሉ። ነገር ግን የጦርነት መንገዱ አሁንም እንደቀጠለ ነው። እንደ አውሮፓውያን አቆጣጠር በ1989 ነበረ ኦማር አልበሺር እሳቸውን በወታደራዊ መፈንቅለ መንግስት ሱዳንን ለማስተዳደር የጀመሩት። ከ30 ዓመት የስልጣን ቆይታቸው በኋላ እንዲሁ በመፈንቅለ መንግስት ነው እሳቸው የተሰናበቱት በ2019። ከዛም በኋላ የሽግግር መንግስት ከመሀል የነበረ ቢሆንም ከዛም በአሁኑ ሰዓት ስክሪኑ ላይ በምናያቸው በጄኔራል አልቡርሃን የሚመራው ወታደራዊ መንግስት ተቃውሞ እየገጠመው ነው ያለው ማለት ነው። ከጊዜ ወደ ጊዜ የፖለቲካ አለመረጋጋት ብቻ ሳይሆን በርካቶች ወደ ተለያዩ ሀገራት እንዲሰደዱ ምክንያት የሆነ ነው ተብሏል ማለት ነው። ሌላኛው ስካይ ኒውስ ላይ ያገኘሁት የሩሲያና ዩክሬን ጦርነትን የተመለከተው ዘገባ ነው። እንደሚታወቀው ሩሲያና ዩክሬን እስከ 1999 የታላቋ ሶቪየት ህብረት ሀገራት ነበሩ። የሶቪየት ህብረት ሀገራት ወደ 15 የተለያዩ ሀገራት ከተከፋፈሉ በኋላ ሉዓላዊ ሀገር የሆኑ ሀገራት እርስ በርሳቸው የተለያዩ ጥያቄዎች አሉባቸው። ከነዚህ መካከል ሩሲያና ዩክሬን ዋናዎቹ ናቸው። አሁንም ለወራት በቆየው የጦርነት ሂደታቸው ይታወቃልና ይህ ጦርነት ከሩሲያና ዩክሬን ጦርነትነት አልፎ የኔቶ ጦርነት፣ የአሜሪካ ጦርነት፣ አጠቃላይ የምዕራባውያን ጦርነት ወደ መሆን ቅርጹ ተለውጧል። በተለያዩ የሀገራት የራሳቸው political interest ማለት ነውና ሰሞኑን ቭላዲሚር ፑቲን ሩሲያ እጠቀመዋለሁ ያለችውን ሚሳኤል የምትጠቀመው ከሆነ ሌላም አሁን ወቅቱ የፈጠራቸው በተለይ ደግሞ ሩሲያ ብቻ አለኝ የምትለውን ጦር መሳሪያ እንደምትጠቀም እያሳወቀች ነበረ። ይህን የምትጠቀም ከሆነ የመጨረሻው ከፍተኛው ስህተት በዓለም ሊሆን ይችላል ብለው እያስጠነቀቁ ነው። ከጦርነቱ በዲሲና በሞስኮ መካከል ያለ ነው የሚመስለው፣ በዩክሬንና በሩሲያ መካከል ሳይሆን። የተለያዩ update ኦች የሁለቱ ሀገራት የአሜሪካና የሩሲያ ጦርነት ነው የሚያስመስሉት። በተጨማሪም ደግሞ የኔቶ ጄኔራል አሁንም የመጨረሻውን ማስጠንቀቂያ እንሰጣለን፣ ሩሲያ የማታቆም ከሆነ አሁንም የምናደርገው ጣልቃ ወደ መግባቱ ነው ማለት ነው እና ልምምዳችንንም እያደረግን ነው ብለዋል። ኔቶ interfere ለማድረግ የሚገደድበት ጊዜ ሊመጣ ይችላል፣ ልምምድም እየተደረገ ነው ብለው የመጨረሻ ማስጠንቀቂያ መስጠታቸውን ይዞ ነው የወጣው ማለት ነው።
የውክልና ጦርነት ምን ያክል ጉዳት እንዳለውም የሚያስረዳ ነገር ነው። የመላው ኢትዮጵያውያን አሁን በብዛትም እየተቃወምን ያለ ነው ሀገራት የውክልና ጦርነትን መፍቀድ የለባቸውም የሚል ነው። ዩክሬንም እየደቀቀች ያለችው ራሷ በገጠመችው ሳይሆን በውክልና ጦርነት ነው።
አዎ እውነት ነው። የውክልና ጦርነት ለሰላም ማጣት ወይም ደግሞ አለመረጋጋት ውስጥ ያሉ ሀገራትን interest ለማስጠበቅ ሳይሆን በዛ አጋጣሚ ጣልቃ ገብተው የሚፈልጉትን ወይም ደግሞ ማምጣት የፈለጉትን ፖለቲካዊ ለውጥ ለማምጣት የሚደረግ ጦርነት ነው። የዲፕሎማሲ ጦርነት አሁን ላይ ዋናው የጦርነት መንገድ ሌላውን ሀገር attack ለማድረግ ዋነኛው መንገድ ተደርጎ እየተወሰደ ነው ያለው። ሌላኛው ከቢቢሲ ያገኘሁት እንደሚታወቀው ትናንትና እንግሊዝ አዲሱን ጠቅላይ ሚኒስትሯን መርጣለች፣ ሪሺ ሱናክን። ሪሺ ሱናክ ተሰናባቿን የእንግሊዝ ጠቅላይ ሚኒስትር በ45 ቀን የስልጣን ቆይታቸው የተሰናበቱትን ሊዝ ትረስን ተክተው ነው ትናንትና የተመረጡትና በዋናነት ከዚህ ጋር ተያይዞ የወጣ የነበረው በአዳሩ የዓለም የተለያዩ የመገናኛ ብዙኃን የፊት ገጻቸው cover የነበረው issue ምንድን ነው? የሪሺ ሱናክ ዋነኛው አሁን የሚገጥማቸው ችግር ምንድን ነው ነው? በዋናነት ሁሉም ማለት ይቻላል የሚዲያ ገጾች ይዘው የወጡት economical ጉዳዩ ትልቅ ፈተና እንደሚሆንባቸው ነው። በእርግጥ ሪሺ ሱናክ እና ሊዝ ትረስ የሚመራው Conservative ፓርቲ ነው ጠቅላይ ሚኒስትር ማምጣት ያለበት። ለጠቅላይ ሚኒስትርነት ሲወዳደሩ ዋነኛው አጀንዳቸው የነበረው የኢኮኖሚ አተገባበሩ ነበርና ሪሺ ሱናክም ሊዝ ትረስ ኢኮኖሚው ላይ አልሰሩም ብዬ አላስብም። Genuinely ም ለውጥ ለማምጣት ሰርተው ነበረ። ነገር ግን የትግበራው መንገድ ነው ልክ ያልነበረው። አሁን በትክክል ለውጥ የሚያመጣ ትግበራን፣ ኢኮኖሚያዊ ትግበራን አስኬዳለሁ ብለዋል ሪሺ ሱናክ እና በዋናነት እንዴት ሊወጡት ይችላሉ? በተለያዩ ምክንያቶች አሁን አውሮፓ እንግሊዝም ከፍተኛ የ economical crisis ውስጥ ነው ያሉት እና እንዴት ሊወጡት ይችላሉ የሚለውን ጥያቄ ይዘው ወጥተዋል ማለት ነው። መረጃዎች እነዚህ ናቸው።
ማደር ምርለው የዓለም አዳር መረጃዎችን ስላስቃኘሽን ከልብ አመሰግናለሁ።
አመሰግናለሁ።
ሰዓተ ዜናችን ቀጥሏል። የቢዝነስ መረጃዎች ላይ ደርሰናል። ሳምራዊት ሙልጌታ መረጃዎችን ትነግረናለች። እንደምን አደርሽ ሳምራዊት?
ይመስገን ሰላም ነኝ። እንዴት ያድራል?
ሰላም ነኝ ይመስገን። አብረን እንቆይ።
አመሰግናለሁ።
መልካም።
የተከበራችሁ ተመልካቾቻችን እንዴት አድራችኋል? በአጭር መረጃ ነው የምጀምረው። አብራችሁን ቆዩ። ኢትዮጵያ ስንዴን ወደ ውጭ ገበያ መላክ ስትጀምር ጅቡቲ የመግዛት ፍላጎት ያላት መሆኑን የሀገሪቱ ግብርና ሚኒስትር መሐመድ አህመድ አዋሊን ገለጹ። ኢትዮጵያና ጅቡቲ ጠንካራ ጉርብትናና ረጅም ዘመን ያስቆጠረ ወዳጅነት ያላቸው ሀገራት ናቸው። ሁለቱ ሀገራት በመሪዎች ደረጃ፣ በህዝብ ለህዝብ፣ በምጣኔ ሀብት እንዲሁም በቀጠናና ዓለም አቀፋዊ መስኮች ጠንካራ ትብብር ያላቸው መሆኑ ይታወቃል። በኢትዮ ጅቡቲ የባቡር መስመር፣ በታዳሽ ኃይል መሰረተ ልማት፣ በየብስ መንገድ፣ በገቢና ወጪ ንግድ ቀጠናዊ ውህደት ለመፍጠር የተጀመረው ጉዞ ሀገራቱ አጠናክረው ቀጥለዋል። የጅቡቲ የግብርና ሚኒስትር መሐመድ አህመድ አዋሌ እንደገለጹት ኢትዮጵያ ለጅቡቲ በግብርናው ዘርፍ የፍራፍሬ ምርትና የንጹህ መጠጥ ውሃ አቅርቦትን በማመቻቸት ከፍተኛ ሚና አላት። በአሁኑ ወቅት ደግሞ የምግብ ዋስትና ለማረጋገጥና የአየር ንብረት ለውጥን ለመከላከል በጀመረችው የአረንጓዴ አሻራ መርሃ ግብር መሰረት ለጅቡቲ ለምግብና ለደን ልማት የሚውል ችግኞችን መለገሷ ይታወቃል። ሚኒስትሩ አክለው ኢትዮጵያ ከጀመረችው የስንዴ ልማት ዘርፍ ተሞክሮ እንደምትወስድ ገልጸው ኢትዮጵያ ስንዴን ወደ ውጭ ገበያ ማቅረብ ስትጀምር ጅቡቲ የምትገዛ መሆኑን ተናግረዋል። በቀጣይ የሁለቱ ሀገራት ግንኙነት በተለይ በድንበር ተሻጋሪ የግብርና ልማት ለማጠናከር እንሰራለን ሲሉ አረጋግጠዋል። ኢትዮጵያ በቀጠናዊ የኢኮኖሚ ውህደት ለመፍጠርና ጠንካራ አካባቢን እውን ለማድረግ የተለያዩ ተግባራትን እያከናወነች ትገኛለች። ለአብነትም በመንገድና በኃይል መሰረተ ልማት ዘርፍ ከቀጠናዊ ሀገራት ጋር ጠንካራ ትስስር እየፈጠረች ሲሆን የህዝብ ለህዝብ ግንኙነታቸውንም ከመቼውም ጊዜ በላይ ትኩረት ሰጥተዋለች። ቀጠናው ያለበትን የምግብ ዋስትና ስጋት እንዲቀርፍና ከእርዳታ ጥገኝነት እንዲላቀቅም በበጋ መስኖ ስንዴ ልማት ለሌሎች ተሞክሮ የሚሆን ስኬታማ ስራ እያከናወነች መሆኑ ይታወቃል። የአረንጓዴ ዲፕሎማሲን በቀጠናዊ ደረጃ የጀመረች ሲሆን አህጉራዊ ለማድረግ እየተንቀሳቀሰች ትገኛለች። ዘገባው የኢትዮጵያ ዜና አገልግሎት ነው። በባህር ዳር ከተማ የመኖሪያ ቤት ክራይ ከቀን ወደ ቀን እየጨመረ መምጣቱን ህብረተሰቡን እየተፈታተነ እንደሆነ አስተያየታቸውን የሰጡ ነዋሪዎች ተናግረዋል። የባህር ዳር ከተማ አስተዳደርም የችግሩን አሳሳቢነት በመረዳት የቤት ክራይ ጉዳይ ተጠያቂነትን ያካተተ ሕግና ደንብ እንዲወጣለት እየሰራ መሆኑን አስታውቋል። አረጋዊን ታደሰ።
ከቀን ወደ ቀን እየናረ የመጣው የኑሮ ውድነት ህብረተሰቡን ከሚገባው በላይ እየተፈታተነ ነው። ከመሰረታዊ ሸቀጣ ሸቀጦች ጭማሪ ባሻገር የመኖሪያ ቤት ኪራይ ዋጋ መናር ለብዙዎች የምሬት ምክንያት ሆኗል። የአማራ ሚዲያ ኮርፖሬሽንም ጉዳዩ ምን ያህል አሳሳቢ ደረጃ ላይ ደርሷል የሚለውን ለመቃኘት ሞክሯል። ሀሳባቸውን እንዲሰጡን ያነጋገርናቸው በርካቶች በቤት አከራዮቻቸው ሊባረሩ እንደሚችሉ በመስጋት አሁን ያለውን ነባራዊ ሁኔታ ሊነግሩን ፈቃደኛ አልሆኑም። ይሁን እንጂ እነሱ ላይ ባይሆንም ግን የታዘቡትን የነገሩን ግለሰቦች በተለይ ከአንድ ዓመት ወዲህ ምክንያታዊ ባልሆነ መልኩ የተጋነነ የቤት ኪራይ ጭማሪ እንዳለ ነግረውናል።
ከምንም በላይ ያባባሰው የኑሮ ውድነት የቤት ኪራይ ነው።
ለምሳሌ አሁን ኮንዶሚኒየም በቃ 3,000 ብር ነበር መቼ ዓመተ ምህረት መሰለኝ 3,000 ብር የነበረ ከ2 ዓመት በፊት። አሁን ግን በቃ ዛሬ ባለ አንድ መኝታ 6-7 ሺህ ብር ነው አሁን በቃ። ለዚያውም ground ላይ ከሆነ ይጨምራል። እንዲያውም ዞሮ ዞሮ አሁን ሰውን የባሰ የኑሮ ውድነት ያባባሰው የቤት ኪራይ ነው።
የቤት ኪራይ በጣም ውድ ነው። ከምንም በላይ ማለት በቃላት የሚገለጽ አይደለም። ከምንም በላይ ማለት ነው። ማለት ከአስቤዛሽ የምታስቢው ነገር ቢኖርሽ የቤት ኪራይሽ ነው። አስቤዛሽን ዝም ብዬ ጾሜ ምናምን ብለሽ የምታካክሽው ነገር ነው። የቤት ኪራይ ግን እስካለሽ ድረስ የሰው ቤት ነው ግዴታሽ ስለሆነ ያለ መክፈል ደግሞ አንቺ መውጣት መውረድ ለቤት ኪራይ ነው እንጂ የሰው ልጅ አሁን የሚወጣ የሚወርደው ለምንም ሌላ ነገር ወይ ለወደፊት አላማ የሆነ ነገር አደርጋለሁ ብሎ የሚዘጋጅ የለም። እኔ እንደራሴ የቤት ኪራይ ያሳቀቀኛል።
ተከራይና አከራይን የሚያገናኙ ደላሎች ለጭማሪው እነሱም ተጠያቂ እንደሆኑ ተናግረው አከራዮችም ግን በአንዴ ለመክበር በማሰብ ያለ ተጨባጭ ምክንያት ጭማሪ እያደረጉ ነው ብለዋል።
ዝቅተኛ 3 በ3 2000 ብር ነው ያለ። 3 በ3 አልጋ ይዛ ያውም ትንሽ አልጋ ትዘልሻለ ሜትር ከአልጋ ይዛ ሌላ ምናምን ሻንጣ ብታስቀምጭ ነው። 3 በ3 ስፋቷ ከ2000 ብር በታች አታገኝ። ያንንም ሰው ተመርጦ ነው። ሴት አናከራይም፣ ቤታችን ይበላሻል፣ ውሃ ፍጆታ አለ፣ እዚህ ላይ ከሰል ምናምን ውጭ ላይ ያስቀምጣሉ። ወንዱ ምንድነው ጧት ይወጣል ማታ ይገባል ስለሚባል
ከተማው ላይ በጣም ብዙ ደላላ ነው ያለ። ያ ደላላ አንድ ቤት ይከራያል ተብሎ ከተለጠፈበት ወይም ደግሞ ከተነገረው በኋላ እኔ 3500 የሚከራይ ቤት ከሆነ አንደኛው ደላላ ዶ 4000 ብር አከራይላችኋለሁ ይላል። አንደኛው ደግሞ 4500 አከራየዋለሁ ይላል። በዛ ላይ የቸገረው ሰው 4500 3500 መከራየት የነበረበትን ቤት 4500 ይከራየዋል። ልክ በዚህ ምክንያት የደላሎች እጅም በከፍተኛ ደረጃ አለበት።
በባህር ዳር ከተማ አስተዳደርም የችግሩን አሳሳቢነት በመረዳት አላግባብ ጭማሪ ያደረጉ አከራዮችንና ተከራዮችን የማግባባት ስራ እየሰሩ እንደሆነ የከንቲባ ጽሕፈት ቤት ኃላፊዋ ወይዘሮ አስራት ሙጬ ተናግረዋል።
አሁን እየሰጠን ያለ ነው ያው ከአከራዮችም ከተከራዮችም ጋር እየተግባቡ ጊዜያዊ መፍትሄ ነው ማለት የኛ ዜጋ ነው የኛ እንትን ነው ይህን ማድረግ አትችሉም እያልን እንደ ማስገደድም እንትን እያልን እየተወያየን ከነሱ ጋር ጊዜያዊ መፍትሄ እየሰጠንበት ያለ ነው።
በቀጣይም የችግሩን አሳሳቢነት ከግምት ውስጥ በማስገባት የቤት ኪራይ ጉዳይ ተጠያቂነትን ያካተተ ሕግና ደንብ እንዲወጣለት እየሰራን ነው ብለዋል።
ክራይ ሲጨምሩ የምንከላከልበትና የአፈጻጸም ሂደቱን እንትን የምንልበት የምናስቆምበት ማህበረሰቡም ቅሬታዎችን ሲያመጡ ይህንን እንትን የምንልበት የመመሪያ እንትን ገና ምክር ቤታችንን አቅርበን የምክር ቤታችንን የምናጸድቅበት ሁኔታ እየተዘጋጀን ያለንበት ሁኔታ ነው ያለ።
ከተሞች እያደጉ በሄዱ ቁጥር የመኖሪያ ቤት ፍላጎት እየጨመረ መጥቷል። በመሆኑም በቀጣይ የከተማ ልማት ስርዓት ማጤንና የውጭ ሀገራትን ተሞክሮ በመውሰድና የመኖሪያ ቤት ችግርን ለመፍታት መስራት እንደሚገባ የከተማ ፕላን ባለሙያና የባህር ዳር ዩኒቨርሲቲ የአርክቴክቸር መምህሩ አቶ ይርሳው ዘገየ ገልጸዋል።
በደንብ መሰረታዊ ለውጥ በሚመጣ መልኩ የአከታተም ስርዓቱን ማየት፣ በተለያዩ ፖሊሲዎች የውጭ ሀገሮች ተሞክሮችን መውሰድ ይቻላል። ያደጉ ሀገሮች በ17ኛውና እስከ 19ኛው ክፍለ ዘመን ከተሞቻቸው የነበረውን ችግር በ industrialization ጊዜ ከፍተኛ ችግር ነው የነበረባቸው። ያን አፍርሰው ነው እንደገና እየሰሩ ከተሞቻቸውን እያሻሻሉት ያለው። እኛ ግን ሳናፈርስ ከነሱ ዛሬ አንዳንድ መሰረታዊ ነገሮችን በደንብ ራዕይ ኖሮን በረጅም ጊዜ አይቶ መምራት ይጠይቃል።
ከውጭ መረጃ ምንጭ ወዳገኘነው ዘገባ ስናልፍ ደግሞ እየጨመረ የመጣው የዋጋ ግሽበት በዓለም ዙሪያ ባሉ ሰራተኞች ላይ ተጽዕኖ እያሳደረ ነው። ዓለም አቀፉ የገንዘብ ተቋም በዚህ ዓመት የዋጋ ግሽበት 9.5% እንደሚሆን ግምቱን አስቀምጧል። ዘገባው የአፍሪካ ኒውስ ነው። አረጋዊን ታደሰ ተመልክተዋለች።
በመላው ዓለም እየጨመረ የመጣው የኑሮ ውድነት ሰዎችን እየተፈታተነ ነው። በተለይ ውጭ ሀገር የሚኖሩ ሰዎች ላይ ጥገኛ የሆኑ ቤተሰቦች በከፋ ሁኔታ እየተጎዱ ነው። በዋጋ ውድነቱ ምክንያት ወጫቸው በመጨመሩ በተለያዩ ሀገራት የሚኖሩ ስደተኞች በፊት ለቤተሰቦቻቸው ይልኩ የነበረውን የገንዘብ መጠን እንዲቀንሱ ተገደዋል። ለአንዳንዶች ቅዳሜና እሁድ ምሽትን ጨምሮ መስራት ብቸኛ አማራጭ ሆኗል። ከዛም ባለፈ ከአንድ በላይ ስራ ለመስራት ተገደዋል። ለሌሎች ደግሞ ወደ ሀገር ቤት ገንዘብ ለመላክ ስጋና ፍራፍሬዎችን በመቀነስ አመጋገባቸውን ሙሉ በሙሉ እንዲቀይሩ ተገደዋል። የሩሲያና የዩክሬን ጦርነት በጀመረ ሳምንታት ውስጥ በዓለም አቀፍ ደረጃ 71 ሚሊዮን የሚሆኑ ሰዎች በምግብና ነዳጅ መሸጫ ዋጋ ውድነት ምክንያት ለድህነት ተጋልጠዋል። የሩሲያና የዩክሬን ጦርነት የእህል አይነቶችን ከውጭ የሚገዙ ሀገራት ላይ ያስከተለው አስከፊ ጉዳት በኮሮናና በአየር ንብረት ለውጥ ምክንያት የተጎዳውን ኢኮኖሚ የበለጠ የሚያደቅ ነው። የምግብና የነዳጅ ዋጋ በዓለም አቀፍ ደረጃ መጨመር ሰዎች ወደ ሀገር ቤት ለዘመዶቻቸው ከዚህ ቀደም ይልኩ የነበረውን መጠን እንዲቀንሱ አስገድደዋል። የዓለም አቀፉ የገንዘብ ተቋም በዚህ ዓመት የዓለም የዋጋ ግሽበት 9.1% እንደሚደርስ ገምቷል። በማደግ ላይ ባሉ ሀገራት የዋጋ ግሽበቱ በጣም የከፋ እንደሚሆንም አስታውቋል። በሶማሌ ድርቅና ግጭት 1 ሚሊዮን የሚሆኑ ሰዎችን ከቤት ንብረታቸው እንዲሰደዱ አድርጓል። አሁን የተከሰተው ድርቅ ሀገሪቱ በታሪክ አይታ የማታውቀው ሲሆን በሺ የሚቆጠሩ ሰዎችን ለህልፈት የዳረገ ነው። የተባበሩት መንግስታት ድርጅት ግማሽ ሚሊዮን የሚሆኑ ህጻናት በምግብ እጥረት ወይም በረሃብ ምክንያት ለሞት ተጋልጠዋል ብሏል። በዚህ ምክንያት ከሀገር ውጭ የሚኖሩ የሶማሌ ተወላጆች ፍላጎታቸውን በመግታት ከሌላው ጊዜ የበለጠ ሰርተው ለቤተሰቦቻቸው ገንዘብ እንዲልኩ ተገደዋል። ዝቅተኛ ገቢ ባላቸው ሀገራት ቤተሰቦች ከ40% በላይ የሚሆኑን ገቢያቸውን ለምግብ እንደሚያውሉት አፍሪካ ኒውስ በዘገባው አመላክቷል።
ሀብታሙ፣ የማለዳ መረጃዎችን ጨርሻለሁ።
ሳምራዊ፣ ስለ መረጃዎች አመሰግናለሁ። መልካም ቀን።
አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ ወደ ስፖርታዊ መረጃዎች አልፈናል። ሀና ማርያም መስፍን ደግሞ መረጃዎችን ልትነግረን ስቱዲዮ ተገኝታለች። እንደምን አደርሽ ሀና?
እግዚአብሔር ይመስገን። እንደምን አደርክ ሀብታሙ?
ሰላም ነኝ ይመስገን። ከመረጃዎቹ ጋር አብረን እንቆይ።
አመሰግናለሁ።
መልካም።
የሀገር ውስጥ መረጃዎችን ቀዳሚ እናደርጋለን። አብራችሁን ቆዩ። በኢትዮጵያ ፕሪሚየር ሊግ አምስተኛ ሳምንት መርሃ ግብር ፋሲል ከነማ የሊጉን መሪ ቅዱስ ጊዮርጊስን አሸነፈ። ፋሲል ከነማ በታፈሰ ሰለሞን ብቸኛ ግብ ሲያሸንፍ፣ ቅዱስ ጊዮርጊስ የዓመቱን የመጀመሪያ ሽንፈት ገጥሞታል። ኪዳነ ማርያም ብርሃኔ።
The battle continues. It's 1 versus 14.
የአምናው ሻምፒዮን ቅዱስ ጊዮርጊስ በውድድር ዓመቱ የመጀመሪያ ሽንፈት በፋሲል ከነማ ገጥሞታል። የሊጉ አምስተኛ ሳምንት መርሃ ግብር ዕለተ ማክሰኞ በተደረጉ ሁለት ጨዋታዎች ቀጥሏል። ኃይል ባመዘነበት ከፍተኛ የማሸነፍ ተነሳሽነት በሁለቱም ክለቦች በታየበት ጨዋታ ፋሲል ከነማ የዓመቱን የሊጉን ሁለተኛ ድል ሲያስመዘግብ፣ ቅዱስ ጊዮርጊስ ደግሞ ለመጀመሪያ ጊዜ በሊጉ በጨዋታ ሙሉ 3 ነጥብ አጥቶ ከሜዳ ወጥቷል። ሁለቱ ክለቦች ባደረጉት ጨዋታ ከመጀመሪያው አጋማሽ ጀምሮ የግብ ሙከራዎች ነበሩ። በፈረሰኞቹ በኩል አማኑኤል ገብረ ሚካኤል፣ ፍሪምፖንግና ቸርነት ጉግሳ ያደረጉት የግብ ሙከራዎች ሲጠቀሱ፣ በፋሲል ከነማ በኩል የሽመክት ጉግሳና አለም ብርሃን ይግዘው ሙከራዎች ተጠቃሾች ነበሩ። በዚህ ሂደት ጨዋታው እስከ 38ኛው ደቂቃ ያለ ግብ ሲዘልቅ በ39ኛው ደቂቃ የጨዋታው የማሸነፊያ ግብ በፋሲል ከነማ በኩል ተገኝታለች። ሽመክት ጉግሳ ከቀይ መስመር ለታፈሰ ሰለሞን ያቃብላት ኳስ የክረምቱ የአጼዎቹ አዲስ ፈራሚ ተጫዋች ታፈሰ ሰለሞን በግምት 24 ሜትር ላይ የለጋት ኳስ ከቅዱስ ጊዮርጊስ መረብ ላይ አርፋለች።
What a powerful shot to give his side the lead.
በዚችው ግብም ሁለቱ ክለቦች ወደ እረፍት አምርተዋል። ከእረፍት መልስ ጨዋታው በፈጣን እንቅስቃሴ ታጅቦ ተጀምሯል። ፈረሰኞቹ የአቻነት ግብ ፍለጋ፣ በአንጻሩ አጼዎቹ ውጤቱን ለማስጠበቅ ያደረጉት ትንቅንቅ ለደጋፊ የሚመች ነበር። 75ኛው ደቂቃ ላይ የጨዋታው ሌላ ገጽታ በሜዳ ላይ ተስተውሏል። ከድር ኩሉባሊ በፋሲል ከነማ በኩል በሁለት ቢጫ ካርድ ከሜዳ ወጥቷል። ከተጫዋቹ መውጣት በኋላ ቀሪ 15 ደቂቃዎችን አጼዎቹ በ10 ተጫዋች ተጫውተዋል። ግብ እንዳይቆጠርባቸውም በመከላከሉ አሳልፈዋል። በአንጻሩ ፈረሰኞቹ የተጫዋች ልዩነቱን ለመጠቀም ያደረጉት ጥረት ነበር፣ ምንም እንኳን ፍሬ አልባ ቢሆንም። በመጨረሻም የሁለቱ ክለቦች ጨዋታ በፋሲል ከነማ 1-0 አሸናፊነት ተቋጭቷል። የዕለቱ ዋና ዳኛ አሸብር ሰቦቃም 13 ቢጫ ካርድና አንድ ቀይ ካርድ ለአጥፊ ተጫዋቾች ሰጥተዋል። ከጨዋታው በኋላ የሁለቱም ክለቦች አሰልጣኞች አስተያየታቸውን ለሱፐር ስፖርት ሰጥተዋል።
በ first half ኡ ሲጀምር ጥሩ ጨዋታ ነበር። ሁለታችንም ጋር ጥንቃቄ ነበረ። ማድረግ የፈለግነውን ነገር እያደረግን ነበር። ብልጫም ነበረን። የተሻለ አጨዋወትም ዘይቤውም ነበረ። ባልገጠምንበት ሰዓትና ባልሆነ ሰዓት ላይ በራሳችን ስህተቶች ቀላል mistake ላይ የራሳችን ጎል ላይ ተቆጥሮብናል። Football ይሄ ነው። ጥሩ ጨዋታ ነበር። ለተመልካችም ሆነ ለእኔ ለራሴ የ team ኣችንም ቅርጽ ሆነ የምንጫወትበት ሁለታችንም ጎን ያለው ነገር ትልቅ ጥሩ ነገር አለው። ግን ይህንን አበረታተን የተሻለ ነገር ለማድረግ የስህተቶቻችን ላይ ሰርተን ተመልሰን ጠንካራ ጨዋታችንን እንመልሳለን ብዬ አስባለሁ። አላለቀም ጨዋታው፣ አምስተኛ ጨዋታ ነው። ብዙ ጨዋታዎች ከፊቶቻችን አሉ። እነዛ ላይ ጠንካራ ነገር ሰርተን የተሻለ ነገር ለማድረግ ነው እንጂ ከፋሲል ጋር የተጫወትነው ጨዋታ ጥሩ ነው። ሁለታችንም ጎን የነበረው ነገር ፍሰቱም የምንፈልገውም tactical awareness ኣቸው ጥሩ ነበረ።
ከባድ game እንደሚሆን እንደጠበቅነው ነው። ምክንያቱም የእኛ ልጆች ከጉዳት በጣም በጉዳት እየታመስን ነው ያለ ነው እና ከዛ ተነስተን game ኡ ሊከብደን እንደሚችል አውቀን ነበር። ግን ባሉን ልጆች አሸንፈን ለመውጣት ልጆች ያላቸውን 100% ሰጥተዋል ብዬ ነው ማምነውና ውጤት ይዘን ልንወጣ ችለናል። ታፈሰ ከዚህም በላይ ማድረግ የሚችል አቅም ያለው ልጅ ነው። ትንሽ የጉልበት ማነስ ካልሆነ በስተቀር፣ የአቅም ማነስ ካልሆነ በስተቀር technically በጣም ጥሩ አቅም ያለው ልጅ ነውና ከዚህም በላይ ማድረግ የሚችለው ልጅ ስለሆነ training ላይም ከዚህ የተሻሉ ነገሮችን ስለሚሰራ ነገ ከነገ ወዲያ ደግሞ የተሻለው ነው እናየዋለን ብዬ አስባለሁ።
በዕለቱ ቀደም ብሎ በተደረገ ጨዋታ ሲዳማ ቡና ወልቂጤ ከተማን 1-0 አሸንፏል። ሲዳማ የዓመቱን የመጀመሪያ ድል ባስመዘገበበት ጨዋታ ከረፍት መልስ እንዳለ ከበደ የማሸነፊያዋን ብቸኛ ግብ አስቆጥሯል። በሊጉ አጀማመሩ መልካም የነበረው ወልቂጤ ከተማ ከጊዜ ወደ ጊዜ ውጤት እየራቀው ነው። ባለፉት ሶስት ጨዋታዎችም ክለቡ ሽንፈት ገጥሞታል። በአንጻሩ አሰልጣኝ ስዩም ከበደን የቀጠረው ሲዳማ ቡና ከሶስት ተከታታይ ሽንፈቶች በኋላ ወደ ድል ተመልሷል።
It was more of Sidama Buna asking more questions in the final third.
የአምስተኛ ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታዎች ዛሬም ሲቀጥሉ ባህር ዳር ከተማ ከለገጣፎ ለገዳዲ ጋር ይጫወታል። ባህር ዳር ከተከታታይ ጨዋታዎች በኋላ ሙሉ 3 ነጥብ ለማግኘት በማሰብ ከአዲስ አዳጊው ክለብ ጋር ይገናኛል። የጣና ሞገዶቹ ራሳቸውን ከጨዋታ ጨዋታ ለማሻሻል የሚያደርጉት ጥረት በታሰበው ልክ ባይሆንም ከድሬዳዋ ጋር ባደረጉት ያለፈው ሳምንት ጨዋታ ግን የተሻለ ነገርን አሳይቷል። ዛሬም የቡድኑን እድገት ለማሳየት አሰልጣኝ ደግአረገ ይግዛው እንደሚጥሩ ይጠበቃል። በባህር ዳር በኩል አደም አባስና ኦሴ ማውሊ ከጉዳት መልስ ለጨዋታው ይደርሳሉ ተብሏል። የአብስራ ተስፋዬም ለጨዋታው ዝግጁ መሆኑ ተገልጿል። በሊጉ ጥሩ አጀማመርን አድርገው የነበሩት ለገጣፎ ለገዳዲዎች ባለፉት ሁለት ጨዋታዎች ካሉበት መቀዛቀዝ ለመውጣት ጨዋታቸውን ያደርጋሉ። ጨዋታው ቀን 7 ሰዓት ላይ ይጀመራል። 10 ሰዓት ላይ ደግሞ መቻል ከኢትዮጵያ መድን ይገናኛሉ። መቻል ፋሲል ከነማን ባለፈው ሳምንት በማሸነፍ ጥሩ መነሳሳት ላይ ሆኖ ጨዋታውን ያከናውናል። ኢትዮጵያ መድንም ተከታታይ ሶስት ጨዋታዎችን አሸንፎ በአስደናቂ ጉዞ ላይ ይገኛል።